በዛሬው ፕሮግራማችን ቴሌግራም wallet ኣችሁን verify ለማድረግ ስትሞክሩ በቅድሚያ የ identification level ኡ ላልመጣላችሁ እንዴት ማምጣት እንደምትችሉ አሳያችኋለሁ። ከዛም በመቀጠል ደግሞ የ verification issue ያጋጠማችሁ፣ ማለትም ቴሌግራም wallet ኣችሁን verify ለማድረግ ስትሞክሩ unsupported region ላላችሁ፣ age restriction ካላችሁ፣ ከዚህም በተጨማሪ duplicate verification ካላችሁም፣ በዋናነት ደግሞ KYC verification issue ላላችሁም ለእነዚህ verification issue ዎች መፍትሄም ሊሆን የሚችል ነገር አሳያችኋለሁ። ስለዚህ ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ቪዲዮን ስትጀምሩ ሁላችሁም like እያደረጋችሁ ጀምሩ። ለብዙዎች መድረስ ስላለበት like ብታደርጉት ዩቲዩብም recommend ስለሚያደርገው like ማድረጋችሁ እንዳትረሱ። ለቻናላችንም አዳዲስ ሰዎች ካላችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። በቅድሚያ የቴሌግራም wallet ኣችንን verify ለማድረግ ስንሞክር identification level የሚለው ላልመጣላችሁ እንዴት ማስተካከል እንደምትችሉ ላሳያችሁ። እዚህ ጋር ከመጀመሪያው ላሳያችሁ። ቴሌግራም የ search ቦታው ላይ wallet ብለን search እናደርጋለን። ከዛም ወደዚህ እንገባና ከስር start ብለን እናስጀምረዋለን። እዚህ ጋም open wallet እንለዋለን። በዚህ መልክ ሲያመጣልን እዚህ ጋር ያለውን check box click እናደርግና continue ስንለው በቀላሉ የ wallet shortcut ኡን side menu ኣችሁ ላይ add ያደርግላችኋል። ከዛም wallet ኡ በዚህ መንገድ ይከፍትልናል። ከስር let's go እንለዋለን። ከዛም በመቀጠል እንደዚህ ሲያመጣልን setting የሚለውን click ስናደርግ በዚህ መንገድ ያመጣልናል። እዚህ ጋር እንደምትመለከቱት identification level የሚል የለም። ብዙዎቻችሁም እዚህ ጋር የጠየቃችሁኝ በጣም ቀላል የሆነ መንገድ አለ፣ እንዴት ማምጣት እንደምትችሉ ላሳያችሁ። ወደ ኋላ ከተመለስን በኋላ P2P market የሚለውን click እናደርጋለን። ከዛም ከስር get started ስንለው በዚህ መንገድ ያመጣልናል። እዚህ ጋር buy ማድረግ ነው የፈለግከው ወይም ደግሞ sell ማድረግ ነው የፈለግከው ይለናል። ለምሳሌ buy ብለን እንለፈው። ከዛም በዚህ መንገድ የተለያዩ ሰዎችን ሲያመጣላችሁ አንዱን መርጠን buy እንለዋለን። ከዛ እዚህ ጋር ዝም ብላችሁ የሆነ amount ታስገባላችሁ። Real ልንገበያይ ሳይሆን በቀላሉ identification level የሚለውን ለማምጣት እየሞከርን ስለሆነ ነው። ከስር ያለውን buy የሚለውን click ስናደርግ እዚህ ጋር እንደምትመለከቱት verify ማድረግ አለባችሁ እያለን ነው። ይህንንም ለማከናወን ድጋሚ ከስር ያለውን continue የሚለውን click ስናደርገው በዚህ መንገድ ያመጣልናል። እዚህ ጋር verify ለማድረግ ማሟላት ያለብን ሶስት ነገሮች አሉ። ይህን ነገር በደንብ ይዩት። ከዛም እዚህ ጋር ያለውን check box click ታደረጉና confirm and continue እንለዋለን። ከዛ እዚህ ጋር ስልክ ቁጥራችሁን share እንድታደርጉ ይጠይቃችኋል። እሱንም ለማከናወን ከስር continue ስንል እንደዚህ አይነት pop up የሆነ text ይመጣልናል። እዚህ ጋም share contact እንለዋለን። ከዛም እንደምትመለከቱት እዚህ ጋር ሙሉ ስማችንና የልደት ቀናችን እንድናስገባ ይጠይቀናል። እዚህ ጋር የምታስገቡት ግን በኋላ verify ለማድረግ የምትጠቀሙት document ላይ ካለው ጋር ተመሳሳይ መሆን አለበት፣ ከፓስፖርታችሁ ጋር ወይ ደግሞ ከ national ID ያችሁ ጋር ማለት ነው። ሁሉንም አስገብተን ከጨረስን በኋላ ከስር send እንለዋለን። ከዛም የተወሰነች ደቂቃ process ካረገ በኋላ በዚህ መንገድ ያመጣልናል። አሁን በቀላሉ identification level የሚለው ይመጣልናል። ወደ ኋላ እንመለስና ላሳያችሁ። ተመልሰን የ setting ምልክቱን click ስናደርግ እዚህ ጋር እንደምትመለከቱት identification level የሚለው መጥቷል። ወደ ውስጡ ከገባን በኋላ በቀላሉ ከዚህ ቀደም ባሳያችሁ መንገድ የቴሌግራም wallet ኣችሁን verify ማድረግ ትችላላችሁ። ሌላኛው ደግሞ ብዙዎቻችሁ ስትጠይቁኝ የነበረው ከ verification issue ጋር የተያያዘ ነው። የቴሌግራም wallet ኣችሁን verify ለማድረግ ስትሞክሩ unsupported region ላላችሁ፣ age restriction ላላችሁ፣ እንዲሁም ደግሞ duplicate verification እና KYC verification issue ላላችሁ ለእነዚህ ሁሉ መፍትሄውን አሁን ልንገራችሁ። የመጀመሪያው የ verification issue unsupported region ነው። ይህም ነገር በተለያየ ምክንያት ሊከሰት ይችላል። በዋናነት ግን በሶስት ምክንያቶች ሊከሰቱ ይችላሉ። የመጀመሪያው verify ለማድረግ ስንሞክር VPN ከተጠቀምን በዚህ መልኩ unsupported region ሊላችሁ ይችላል። ሁለተኛው ደግሞ ቴሌግራም የማይሰራባቸው አንዳንድ ሀገራት አሉ። ለምሳሌ እንደነ ኢራን ያሉ ሀገራት ቴሌግራም አይሰራባቸውም። ስለዚህ ሳናውቅ እነዚህን ሀገራቶች ከመረጥን unsupported region ሊለንም ይችላል። ከዚህም በተጨማሪ ደግሞ ሶስተኛው የውጭ ስልክ ቁጥሮችን ከተጠቀማችሁም unsupported region ሊላችሁ ይችላል። ስለዚህ unsupported region ላለመባል VPN መጠቀም የለባችሁም። ከዚህም በተጨማሪ ደግሞ ያላችሁበትን ትክክለኛ ሀገር ነው ማስገባት ያለባችሁ። እንዲሁም ደግሞ በዋናነት ቴሌግራማችሁን ለመክፈት የውጭ ስልክ ቁጥር መጠቀም የለባችሁም። ሌላኛው ደግሞ የ age restriction የሚባለው የ verification issue ነው። ይህ ነገር ደግሞ የሚከሰተው እድሜያችሁ ከ18 ዓመት በታች ለሆናችሁ ነው። እዚህ ጋር የልደት ቀናችሁን ስታስገቡ ከ18 ዓመት በታች ከሆናችሁ age restriction ሊላችሁ ይችላል። እድሜያችሁ ካልደረሰ ያው እስኪደርስ መጠበቅ ነው። ነገር ግን እድሜያችሁ ከ18 በላይ ሆኖም በስህተት ካረጋችሁም ይህን ነገር ማስተካከል መቻል አለባችሁ። ሶስተኛው የ verification issue duplicate verification የሚባለው ነው። ይሄ ደግሞ በአንድ ፓስፖርት ወይ ደግሞ በአንድ national ID ሁለትና ከዛ በላይ የሆኑ የቴሌግራም wallet ኦችን verify ለማድረግ ስንሞክር የሚከሰት ነው። ስለዚህ ማድረግ ያለባችሁ ነገር በአንድ ፓስፖርት ወይ ደግሞ በአንድ national ID ከአንድ በላይ የቴሌግራም wallet verify ማድረግ አትችሉም። ስለዚህ duplicate verification የሚለውን በዚህ መንገድ ማስተካከል ትችላላችሁ። ሌላኛውና ዋነኛው ደግሞ የ KYC verification issue ነው። እዚህ ደረጃ ላይ ከደረሳችሁ እናንተ ለማስተካከል በጣም ከባድ ደረጃ ላይ ነው የደረሳችሁት። ይህ ነገር የሚከሰተው የቴሌግራም wallet ኣችንን verify ለማድረግ ስንሞክር እነሱ reject ሲያደርጉን እኛ ደግሞ በተደጋጋሚ የምንሞክር ከሆነ እዚህ ደረጃ ላይ እንደርሳለን። ይህንን issue ለመቅረፍ ትንሽ ከበድ ያደርገዋል። ያላችሁ አማራጭ support team ማናገር ነው። Support team ን ለማናገር በቀላሉ ወደ wallet ኣችሁ ከገባችሁ በኋላ setting የሚለውን click እናደርጋለን። ከዛም በመቀጠል እዚህ ጋር contact support የሚል አማራጭ አለ። እዚህ ጋር በመግባት support team ን ካናገራችሁ እነሱ ችግራችሁን ሊቀርፉላችሁ ይችላሉ። ሌሎቹንም የ verification issue ዎች support team ኦችን በማናገር እንዲቀርፉላችሁ ማድረግ ትችላላችሁ። የዛሬው ፕሮግራማችን ይህንን ይመስላል። የብዙዎቻችሁ ጥያቄ መልስ እንዳገኘ ተስፋ አደርጋለሁ። ከተመቻችሁ like ማድረግ እንዳይረሳ። በቀጣይ ጊዜ እንገናኛለን። እስከዛው ድረስ ቻው።